السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች ተከታታዮች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ በአረቡ ዓለም ለሀላ ወይም ጣፋጭ ነገሮች ላይ ከፎቅ እንደዚህ የምናረገው ሼራ ይባላል። እሱን ላዘጋጅ ነው። እንዴት አድርጌ እንደማዘጋጅ አብረን እንየው። ከዛ በፊት ግን ለቤት አዲስ ከሆናችሁ በ notification እንዛመድ፣ የምትለቁት upload የምታደርጉት ነገር upload የማድረግ ነገር ቶሎ እንዲደርሰን ማለት ነው። ለነባሮቹ ሁሌም ለምታጠናክሩኝ support ለምታደርጉኝ ከልብ አመሰግናለሁኝ። ወደ አዘገጃጀቱ ስንሄድ የሚያስፈልገኝን ነገሮች ግብአቶች እዚህ አቅርቤያለሁ። ስኳር አለኝ፣ ሎሚ አለኝ፣ ገረንፋ፣ የታጠበ ገረንፋ፣ ሎሚ፣ ስኳር፣ ንጹህ ብረት ድስት፣ ውሃ አዘጋጅቻለሁ። ቀዝቃዛም ሊሆን ይችላል፣ ሙቅም ውሃ ሊሆን ይችላል። እናንተ ያላችሁን። ሼራ ማለት ይሄ ነው። አብዛኛውን እኔ የምጠቀመው ጌማ ስሰራ፣ ቡስቡሳ ሳዘጋጅ፣ በቃ የተለያየ ሀላ ስሰራ ሼራ የሚያስፈልገኝ ከሆነ እሱን ላዘጋጅ ነው። የተዘጋጀ አለ፣ ያው ስላለቀ ልክ በዚህ size ማለት ነው። ፍሪጅ ያስቀምጣል። ለብዙና ለረዥም ጊዜ ይቆያል በወፍራሙ ይህን ማለት ነው። ይሄ ነው የሚያስፈልገን። አሁን እሳታችንን ወይም ጋዜን ለኩስና እናንተ ስኳራችሁን መመጠን ትችላላችሁ። እኔ በዚህ 6 ብርጭቆ ነው ያረኩት። እናንተ እንደ መጠናችሁ ማድረግ ትችላላችሁ። እንደምትፈልጉት ብዛት ከሆነ አንድ ጊዜ አዘጋጅታችሁ ለረመዳንም ምንም አይበላሽም። ፍሪጅ ከተቀመጠ ሎሚውም አብሮ ገረንፋውም አብሮ ይቀመጣል። ከቀዘቀዘ በኋላ ነው የማስገባው ፍሪጅ ውስጥ። ረጅም ጊዜ ይቆያል። ለረጅም ጊዜ የምሰራበት አዘገጃጀት ነው። ውሃ ቀዝቃዛ መጠቀም ይቻላል። እኔ ግን ለጊዜ መቆጠብ ብዬ ውሃውን አውቀዋለሁ። ያው ግላያዬ ውስጥ ወይም እንትን ውስጥ ስለፈላ ውሃ ብዙ እንዲፈላ አልጠብቅም። የፈላ ውሃ ስለሆነ ቀጥታ ስኳሬን ነው የምጨምረው። ስኳሩን እንደመጠናችሁ እንደነገርኳችሁ እናንተ መመጠን ትችላላችሁ። በተለይ መዳም ቤት ብስሚላ መዳም ቤት የምትሰሩ ልጆች በጣም ቆንጆ ነው። አንድ ጊዜ አዘጋጅታችሁ አስቀምጣችሁ ለፍጥነት ይደርስላችኋል ማለት ነው። እንደዚህ እያማሰልን በአንድ ቂጡ የብረት ድስቱ ቄጥ እንዳይዝ እናማስለዋለን ማለት ነው። በአንድ እንዳያያይዝብኝ ስኳሬ እስከሚሟሟልኝ ድረስ አማስለዋለሁ ማለት ነው። ከሟሟ በኋላ ጋዙን ወይም ናሩን ናር ሰጊር አድርጌ ወይም እሳቱን ቀንሼ እተወዋለሁ። በራሱ ጊዜ እየተንተከተከ ቆንጆ ሆኖ እንትን ሲልልኝ ገረንፋውንና ሊሞኑን እጨምራለሁ ማለት ነው። እንደዚህ ብዛት አማስሌው ሀላስ ሟምቷል፣ ስኳሬ ሟምቶልኛል። እሳቱን ቀንሼ እተወዋለሁ ማለት ነው። እሳታችንን እንቀንሳለን። በራሱ ጊዜ ቀስ ብሎ ይበስላል ማለት ነው። ከለሩ የተወሰነ እንትን እስከሚል ድረስ በደንብ መፍላት አለበት። ወፍራም ሆኖ ልክ እንደዚህ ማለት ነው። እሺ እንደዚህ እየፈላልኝ ነው። እሳታችንን ወይም ጋዛችንን መቀነስ አለብን። ቀስ ብሎ አለመህል ነው مستوي ያለበት። ቀስ ብሎ ነው መፍላት ያለበት። ከለሩ አረንጓዴ ሆኖ አረንጓዴ color ይሆናል በኋላ ላይ በጣም ስኳሩ ቆንጆ ሆኖ ሲበስል ማለት ነው። አሁን እዚህ ጋር እንደምታዩት ሎሚ ያለኝ፣ እናንተ ሁለት መጠቀም ይቻላል፣ ግማሽ ሩቦ መጠቀም ይቻላል። እኔ ግን ሁሉንም አራቱንም ሀባ ነው የምጠቀመው። ሁለቱን አስቀምጠዋለሁ አብሬ፣ ሁለቱን ደግሞ አወጣዋለሁ መጨረሻ ላይ ማለት ነው።
ከእንደገና ደግሞ እዚህ ጋር እንደምታዩት ገረንፋ አለ። ገረንፋውንም 3 ሀባ ነው የተጠቀምኩት። ገረንፋው ቢበዛም አሪፍ ነው፣ መጨመርም ይቻላል። እንደዚህ ሆኖ ቆንጆ ሆኖ ሲበስል በኋላ እንገናኛለን። አብራችሁን ሁኑ ማለት ነው። ትንሽ ገረንፋ አሁንም ጨምርበታለሁ፣ 3 ሀባ ጣዕም የሚሰጠው ገረንፋው ስለሆነ። እሺ ሱካሬ ወይም ሸራዬ ደርሶልኛል። አሁን ቀዝቅዟል። እንደምታዩት እዚህ ጋር ቀዝቅዟል። አሁን አውጥቼ እቃዬ ውስጥ ጨምራለሁ ማለት ነው። እሺ ቀዝቅዞልኛል። ከቀዘቀዘልኝ በኋላ ንጹህ እቃ ያስፈልገኛል። ይታያችኋል ብዬ አስባለሁ። ሙሉ ነበረ፣ ልክ በዚህ size ሆኗል። ካሜራውን ቀረብ አድርጌ ላሳያችሁ። ልክ በዚህ size ሆኗል። ያው ሲፈላ ሲቀዘቅዝ ማለት ነው። አሁን እቃዬ ውስጥ ጨምራለሁ። በጣም ቆንጆ ነው። እናንተም ሰርታችሁ ሞክሩት። ልክ እንደዚህ በጣም ቀጭን አይደለም፣ ወፍራምም አይደለም። ደግሞ እንትን ኩናፋና ጌማት ላይ እንደዚህ ስናደርገው በጣም ቆንጆ የሆነ ማለት ነው። ከለሩ ራሱ በጣም ያምራል። ብርቱካናማ color ሆኗል። የሎሚው ገረንፋው ምናምኑ በጣም ቆንጆ ሆኗል። እና እቃችን ውስጥ እንቀላቅላለን። በጣም መብረድ አለበት። ካልበረደ ይበላሻል ማለት ነው። ቶሎ ብለን ፍሪጅ ውስጥ በምናስገባው ሰዓት ይበላሻል። መብረድ አለበት። በጣም ቆንጆ ሆኗል እንደምታዩት። እንትን እቃችሁ ውስጥ ስትቀላቅሉ ሎሚውንና ገረንፋውን ማውጣትም ትችላላችሁ፣ ግን ለጣዕም አንዳንድ ሀባ ወይም ሁለት ማስቀመጥ አሪፍ ነው። አብሮ ይቆያል ማለት ነው ከሱካሩ ጋር ጣዕሙ አብሮ ይቆይላችኋል ማለት ነው። በጣም ቆንጆ ነው። ሁሉንም ነገር ቀድማችሁ እናንተ የቤት ኃላፊነት ካለባችሁ ያው መዳም ቤት የምትሰሩ ልጆች አስቀድማችሁ ሁሉንም ነገር ብትሰሩ አሪፍ ነው ብዬ አስባለሁ። ይኸውና ቆንጆ በጣም አሪፍ ወፍራምም ያልሆነ ቀጭንም ያልሆነ ሼራ አዘጋጅተናል። እስኪ አሁን ደግሞ ኩናፋ አለ። ኩናፋው ላይ እንዴት አድርጌ እንደምበላ አሳያችሁ። እዚህ ጋር እንደምታዩት በሙዝ በጊሽጣም በሙዝ ማዘጋጀት ይቻላል። ኩናፋ የተዘጋጀ ኩናፋ አለ። ስኳር በእርግጥ ብዙ እንትን ይላል ይጎዳል፣ ግን ብስሚላ ማለት ጣፋጭ ነገር እኔ ብዙም እንትን አይደለም ስለተከለከልኩ ነው። እና እንደዚህ አድርገን ኩናፋችንን ጌማትም ትትሰሩ ወደቀ። ብስሚላ በጣም ይጣፍጣል። እና ሰርታችሁ ሞክሩ። ሰርታችሁ ስትሞክሩት ሁሉንም ነገር ታውቁታላችሁ። በጣም ይጣፍጣል። ቆንጆ ነው።
የስኳሩን ጣዕም ለመቅመስ ነው። ሸራው በጣም ቆንጆ ሆኗል። ይሄን ይመስላል ቪዲዮ። አሪፍ ነው፣ አስተማሪ ነው ካላችሁ እንደተለመደው like፣ comment፣ share አድርጎ አገራችን ሰላም እንደሆንልን ሁላችሁም ጸሎት ዱአ አድርጉ። ሁላችሁም ሁሌም እንደምለው በጎ እንሁን፣ መልካም እንሁን። እስኪ በጸሎት ሀገራችንን ሁላችንም እናስታውሰው። በሌላ ቪዲዮ እስከምመጣ መልካም ጊዜ ይሆንላችሁ።